ስሜ ዜኒት ነው። ዜኒት ተፈሪ ነኝ። እግዚአብሔር ያደረገልኝ ነገር ከዚህ በፊት በአዲስ አበባ church ላይ ማለት ነው መንግስት ስራ ስሰራ ለ2 ወር ደሞዜ ተያዘ። በጣም ተጨናንቄ ለ2 ወር ደሞዜ ከተያዘ በኋላ ቤት ኪራይም አልከፈልኩም፣ ወንድሞቼንም አልጠይቅም ብዬ አዲስ አበባ ሄድኩት። ቸርቹን አላቅም ያለበት መጀመሪያ። ከዛ የሆነ ልጅ እንደዚህ አለ፣ የሆነ የሚያገለግል ነቢይ አለ እስራኤል የሚባል፣ ለምን እሱ ጋር አትሄጂም አሉኝ። እሺ ብዬ ደሞዝም የለኝም ነበር። በእግሬ ነው የሄድኩት። ከቃሊቲ ሀና፣ ከሀና ላፍቶ፣ ከላፍቶ ጀርመን፣ ከጀርመን ጎፋ ቄራ በእግሬ ሄድኩ። ሲሄድ በእውነት እላለሁ ሐዋርያው ለእኛ ጸልየን ነው ወላይታ የመጣ። በጣም ተናድጃለሁ። አዲስ አበባ church ሲሄድ ህዝቡ ፀሐይ ለሆኖ ጀንጥላ ይዞ እግዚአብሔርን ይሰማ ነበር እና በዛ ሰዓት እኔ church ሄጄ በቃ 2 ወር ተቀመጥኩት። 2 ወር ቤት ኪራይ አልከፈልኩም። 2 ወር አዲስ አበባ church ውስጥ ነበርኩት። እዛ ሆኜ ቀረው። ባክሽ ይቅር፣ ቤት ኪራዩም ከአባቴ ወስጄ ከፍላለሁ፣ ስራውም ይቅር፣ ወረቀቱን ስራ ልምድም አልወስድም። ከዚህ እኔ ወደ ሐዋሳ ነው የሚገባ ብዬ ለወንድሜ ደወልኩት። መች ትመጣለህ ስል ሙዝ ጭኜ እየሄድኩት ነኝ አለ። እዛ ያለው እዚህ የደን እንጨት ነው፣ እከሌ አልልም፣ የወላይታ ሰው ነው። እና ወንድሜ በጣም ጨዋ ነው። ወንድሞቼ ባይዛው ጨዋ ናቸው። አንዱ ነው የሚያስቸግረው እንጂ በጣም የሚወደው ወንድሜ ሚስት ካገባ በኋላ አመት ሆኖ ሚስቱ ነፍሰ ጡር ሆና እያለች ሰባት የአርባ ምንጭ ሾፌሮች ተያይዞ እየሄዱ የተሰረቀ እንጨት የደን እንጨት ነውና ኑና ጫኑ ተብሎ ወንድሜን ይወስዳሉ። ጭኖ ሲወጣ ደወልና ለፖሊስ፣ አይ ሌባዎች እንደዚህ እንጨት ተጭኖ እየሄደ ነው የደን እንጨት ተባለና ጉቱቶ ላይ ተኩስ ሁሉ ተከፈተ። ከዛ ደወለ father፣ ምንድን ነው ስል ወንዱ እኮ ታሰረ አለ። 7 ዓመት ተፈረደ አሉ። ለምን ስለተያዘም ወሰዱና ማረሚያ ከተቱት። ጌታ ሆይ የራሴን ጥያቄ ስል ወንድሜ ይታሰራል ብዬ በጣም ከዛም እያለቀስኩት ታመምኩት እዛ። እና ሀንቾ ዛሬ ብትኖር ጥሩ ነበር። በዚህ አጋጣሚ ጌታ ይባርካት። በጣም ወዳታለሁ። በፌስቡክ ሁሉ post ነው የሚያደርጋት። በጣም አሞኝ አነሳችኝና እዚህ ጋር ፀሐይ ላይ ምን ትሰሪያለሽ? እንዲህ ተኝተሽ ምን ትሰሪያለሽ ነው ያለችና አስገባችኝ። እኔን የሆነ ቦታ ተኝቼ ያለው ሐዋርያውን አጅቦት ይዞ ወጡ። ከዛ ዳቆን ተመስገን ነበረ። ከዛ ሐዋርያው እየሄደ እኮ ነው አሉ። እየሮጥኩ ተጀ መኪና ፊት ለፊት ቆምኩት። ከዛ ሾፌሩ እንደዚህ አለ፣ ያምሻል አለ። አያመኝም፣ በጣም ጤናማ ሰው ነኝ፣ አያመኝም። ነቢዩን ስለፈለግኩት ዛሬ ታወርዳለህ፣ አይሄድም አልኩት። ከዛ ኧረ ዞር በይ አለ፣ ክላክስ አደረገ። በእውነት እኔ አልሄድም፣ ታወርደዋለህ ወይ እጁን ነካለሁ እንጂ አልሄድም አልኩት። ወንዱ ብዬ እንደዚህ ጽፌ ነበረ። ከዛ በጣም ተናደደ። ምን አይነት አስቸጋሪ ሰው ናት። ጸልዮ ወጥቶ 3 ሰዓት 2 ሰዓት ተኩል ይመስለኛል ማታ። ከዛ ጸልዮ ወጥቶ ስል ጎማ ላይ ችግር አለ እንደ ሐዋርያው አለ። ከዛ ሮጠን ስንሄድ ሰላማችሁ በዝቷል አለ። ወንድምሽ ወንዱ ነው አለ። የሚገርም ነገር ጉባኤ ላይ አልተነባ።
እልልታ ጭብጨባ ለጌታ ክብር።
ከዛ የተነባ ነገር የለም። ወንዱ ነው። አዎ፣ ከዛሬ ጀምሮ ወጥቷል አለ። በእውነት እላለሁ ማንም ዘመድ ቢሆን ገንዘብ ቢሆን በዕለቱ ለቤተሰብ ሁሉ ከአቅም በላይ ሆነ። ህዝብ ሁሉ እያለቀሰ ነበር። ማንም ቢሆን ከህግ በታች ነው። ግን የሐዋርያው አምላክ ህግን ይጥሳል። አሜን። በዛ ሰዓት ሰኞ ታሰረ፣ አርብ ዕለት 15 ሺህ ብር ዋስ አሉ። እንዲህ ብያለሁ፣ ሌባ ነው ወንድሜ ይታሰር። ጌታ ሆይ በውሸት ተፈረደ፣ ዳኛው ይሙት አልኩት። ወንድሜ አርብ ተፈታ፣ ዳኛው ቅዳሜ ሞተ። የዛሬ 5 ዓመት ምስክርነት ነው። እግዚአብሔር ያደረገ ነገር ስለሆነ በጣም ፈራለሁ መድረክ መውጣት ራሱ ማለት ነው። ኢየሱስ ጌታ ነው።
የእግዚአብሔር ሰው ሲጸልይ መቼ ነበር ቃል ያወጣለት? ከስንት ቀን በኋላ ነበር የተፈታው?
ሐዋርያው የተነባው እሁድ ማታ ይመስለኛል አስታውሳለሁ። እሱ የተፈታው ደግሞ አርብ ዕለት ነው።
ሳምንት በማይሞላ ጊዜ ውስጥ የ7 ዓመት ፋይል ተዘጋ፣ ነፃ ወጣ። እልልታ ጭብጨባ ለጌታ ክብር።
ከዛ በኋላ ወንድሜ ከተፈታ በኋላ ሐዋሳ ገባው። ከ4 ዓመት በኋላ ሲመጣ Jesus Wonderful Church እዚህ ነበረ፣ እየጸለይ ነበር። ወላይታ ላይ እንዲቆም ጠራ። መስፍን፣ ወንዱ፣ ዳኜ፣ በረከት፣ ድንቅነህ እያለ በቃ ውብ አብጄ ከዛ አባያ መጣ። አባያ ያለው ከዛ በኋላ በቀራይ ማየት ጀመርኩት። ብዙ ነገር እግዚአብሔር መናገር ጀመረ። የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ባራና ላይ ተከልኩት።
አጨብጭቡ ለጌታ ክብር።
አሜን። ኢየሱስ ጌታ ነው። እስቲ በደንብ ይጨበጨባል። ጌታ መልካም ነው።
ከዛ በኋላ ደግሞ የተወሰነ ሰዓት አመመኝና guest house ገባሁ።
ሰው ሰድቦኝ ማለት ነው። በጣም የሆነ ከሰው ጋር ጣልቼም አላቅም፣ ሰውንም አላስቀይም። በመሰረቱ ከተወለድኩትም እንደዚህ አይነት ነገር የለም ከወንድሞቼ ውጪ በስተቀር ማለት ነው። እና የሆነ ሰው አስቀይመኝና በጣም ወር ሙሉ አልቅሼ 60 ቀን እንቅልፍ አጣሁ። ከዛ ነቢይ ደነቀ ጋር መጥቼ ጋሼ አቤት ሰው እንደዚህ እንደዚህ ተናግሮ ለምን አጸልይም ስል ሰው እኮ ይሙት አይባልም አንቺ ተይ አለ። አሁንም እንቅልፍ የሚባል የለም። በቃ ቤተሰብ ሁሉ ወንድሞች የተሰበሰቡና ክርስቲያን ወስድሻለን አሉ። እኔን ክርስቲያን የግዴታችን ልጅ መታየት አለባት አሉ። እኔ ክርስቲያን አልሄድም ብዬ በእውነት በጌታ ፊት እላለሁ። ያን ቀን ያልሞ ጌታ እንዲህ ብያለሁ፣ ከዚህ በኋላ ወይ ትገላለህ ወይ ታኖራለህ፣ እንደዚህ ታምሜ አልኖርም ብዬ ሐዋሳ ሄድኩት። ሂጂ father ብሎ ብር ወሰድኩትና የሆነ ሰው የታመመ ሰው ነበረ ወሰድንና የወንድሜንም የኔንም እዛ guest house ሄድን፣ ወንድሜም እኔም ሄድን። Anointing oil ነው ደፋልኝ። ከዛ ጀምሮ በቃ ህመም ቆመብኝ።
ከራስ ምታት ነፃ ወጣሽ። ለ2 ወር ነበረ አተኛም። በጣም ነው ራሷን የሚያማት፣ መተኛት አትችልም። ለ60 ቀን እንቅልፍ የሚባል ነገር አላየችም። ከዚህ ተነስታ ቀጥታ guest house ገባች፣ ጸለይክላት። ከዛን ቀን ጀምሮ ራስ ምታቱ የለም፣ ፈጽሞ ሰላም ሆኛለሁ እያለች ነው። ለጌታ ክብር አምጡ።
ህይወትሽ ይቀየራል።
አሜን።
ይህን ቀን ያዥ፣ ይህን ጊዜ ያዥ እና ዛሬ ያለሽበት ህይወት እኔ ሳይሽ አንድ ደስተኛ ትመስያለሽ፣ ግን በውስጥሽ ለረዥም ጊዜ ያልተቀየረ ያላገኘሽው መልስ ነው ጌታ የሚያሳየኝ።
አሜን። አዎ።
አንቺ አሁን ሰውም አላሳዝንም ሰውም አያስቀይመኝ ያልሽ ነውና ከውስጥሽ ዛሬ እስቲ እንዲያርግ እስቲ ከዚህ በኋላ እንዲያርግ እስቲ ነፃ ወጣው በይ እስቲ።
ከዚህ በኋላ ነፃ ወጣው።
እጅሽ እንዲያርግና አንተ ማሙሽ በይ እስቲ።
አንተ ማሙሽ።
ስሜ እንድሪያስ ጋንታ፣ የመጣሁት ከጉቱቶ የዚህ ቤተክርስቲያን አጥቢያ። እኔን ጌታ የፈወሰኝ ከነርቭ በሽታ፣ ከግፊት፣
አንድ፣ ሁለት፣
ከጉበት በሽታ።
በደንብ
ለጌታ አንድ ሰው ያጨበጭባል።
ክብር ለአምላካችን ይሁን። እኔ 3 ወር ሙሉ መርፌ እየበላው ነበር። ታይፎይድ ጨጓራ ተብዬ በቃ አቃተኝ፣ መርፌው አቃተኝ። ነገር ግን ባጃጅ አመጣኝና እዚህ ደጅ አደረሰኝና ሁለት ሰው እዚህ አስገባኝ። አሁን ከገባው ወዲህ ልክ ፕሮግራሙ ከተጀመረ እስከ 4 ሰዓት ድረስ ከዚህ አልሄድኩም ነበር፣ ደክሜ ያለው በጣም። ከዛ ወዲህ 4 ሰዓት ላይ አንድ ሰውዬ እዛ ጥግ ላይ ቆሞ ነበረና አፈር ይዘሃልና ና አለኝ። ያ ሰውዬ መጥቶ እዚህ ከቆመ ወዲህ አንተ ሰው ከሶስቱ በሽታ እግዚአብሔር አምላክ አንተን ፈውሷል፣ ተፈውሳል አለኝ። ከዛን ሰዓት ጀምሮ እስከዛሁን ድረስ ይኸው ነው፣ ነፃ ነኝ።
ለጌታ አንድ ሰው ከዚህ በላይ ያጨበጭባል። እስቲ ለ3 ወር ያህል በከባድ ሁኔታ ውስጥ ነበር።
በከባድ ሁኔታ ላይ ነው ያለሁት። በቃ አሁን በሄድኩ ቁጥር ከተወጋ ወዲህ ትንሽ ፈወሰ፣ ትንሽ ይሻልና ከዛ ወዲህ ይነሳብኛል። በቃ ራስን ስታለሁ። ነገር ግን እዚህ ከገባ ወዲህ በቃ ተፈወስኩ፣ ተፈወስኩ፣ ተፈወስኩ።
ለጌታ አንድ ሰው እስቲ እልልታ ጭብጨባ ያመጣል። ከሶስት በሽታ ከጉበት፣ ከነርቭ እና ከግፊት የሚገርም ነው። እስቲ ደግማችሁ ለጌታ አጨብጭቡ እስቲ። አባቴ እኔ አስታውሳለሁና የዛሬ ሳምንት ሲመጡ እሳቸው እንደዚህ አይደለም የመጡት፣ በባጃጅ ነው። ሁለት ሰው ነው ተሸክሞ ወደዚህ ቤተክርስቲያን ያስገባቸው። አንተ በምጸልይላቸው ሰዓት already በሞትና በህይወት መካከል ተስፋ ቆርጦ ባሉበት ጊዜ ነው እግዚአብሔር ከሶስት በሽታ ፈውሶሃል ብለህ የተናገርከው። የሚገርመው ይኸው የዛሬ ሳምንት መራመድ አይችሉም፣ በሁለት ሰው የገቡ አሁን ቆሞ መራመድ ጀምረዋል።